አሁን እንደምታዩት ዳቦዬ በዚህ መልኩ ደርሷል ማለት ነው። በጣም ቆንጆ ነው። እንደዚህ ይህንን ይመስላል። አሁን እስኪ ደግሞ ልቁረስና ላሳያችሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የመሲቲዮ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ካለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ ባላችሁበት ይብዛልኝ። እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉም ሰላም ነው። እንዲሁም ለምታበረታቱ በርቺ፣ ጠንክሪ እያላችሁ ለምትሰጡኝ ሀሳብ አስተያየታችሁ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። እንዲሁም ደግሞ ለቤቴ አዲስ እየሆናችሁ ደግሞ ቤተሰብ subscribe በማድረግ ቤተሰብ ሆኑ ማለት ነው። እና ይህንን ይመስላል ዛሬ ይዤ የመጣሁት ዳቦ፣ ቆንጆ ዳቦ ነው የመጋግረው። እዚህ ጋር እንደምታዩት ሳህን አዘጋጅቻለሁ ማለት ነው። ማቦካበትን የሚያስፈልጉኝ ነገሮች ደግሞ እዚህ ጨው አለኝ፣ አንድ እንቁላል ይኸው አድርጌያለሁ። ያው ዋናው እንትኑ ዱቄታችን ይወስነዋል። እኔ አነስ ያለ ስለሆነ የምፈልገው በዱቄት ይልቅ የሚሆነው ያዘጋጀሁት ማለት ነው። እዚህ ጋር አንድ ማንኪያ የካሜራ አለኝ ማለት ነው እርሾ። እዚህ ደግሞ 3 ማንኪያ ስኳርና እንደምታዩት ጥቁር አዝሙድ አለኝ ማለት ነው። እዚህ 3 ማንኪያ በዚህ በራሱ በዚህ ማንኪያ ዘይት አድርጌያለሁ። እዚህ ጋር ደግሞ ኒዶ ወተቱ ማለት ነው። በዚህም 3 ማንኪያ ኒዶ ወተት አድርጌያለሁ ማለት ነው። ከዛ ግማሽ ብርጭቆ ውሃ አለኝ። እነዚህን አንድ ላይ አደርጋቸውና እንደ እርሾ እበጠብጠዋለሁ ማለት ነው። በጥብጨው ከ5 ደቂቃ ወይም ከ10 ደቂቃ በኋላ ተመልሼ ደግሞ ያዘጋጀሁትን ዱቄት አቦካዋለሁ ማለት ነው። አሁን እስኪ እርሾውን መጀመሪያ አብረን እንበጥብጥ። እንግዲህ እንደምታዩት እዚህ ያዘጋጀሁት ሳህን አዘጋጅቻለሁ። የእርሾውን አደረኩ፣ ጨውንም አደረኩኝ፣ ስኳርና ጥቁር አዝሙድንም ይሄው አደረኩ። በጣም ቆንጆ ልስልስ ያለ ዳቦ ነው። አሪፍ ዳቦ ነው። ሞክሩት እናንተም በቤታችሁ። እንቁላሌን አደረኩኝ። ያው ዱቄቱን አላቀረብኩም፣ መጀመሪያ እርሾውን ከሰራሁ በኋላ ብዬ ነው። ይኸው ዘይቴን አደረኩ። 3 ማንኪያ ዘይት አዘጋጅቻለሁ ብያቸዋለሁኝ። በጣም ቆንጆ ዳቦ ልስልስ ያለ በማንኛውም ሰዓት መብላት የምንችለው። ይኸው ግማሽ ብርጭቆ ውሃ ነው ያዘጋጀሁት። እንደዚህ ካደረኩ በኋላ እንደዚህ አማስለዋለሁ ማለት ነው። እርሾውን የ5 ደቂቃም 10 ደቂቃም ማቆየት ትችላላችሁ ማለት ነው። ግን እርሾ አድርጉ መጀመሪያ እንደዛ አድርጉ። ዳቧችሁ ያማረ እንዲሆን ልፍት ይላል። ቆንጆ በቃ ዳቦ ነው ማለት ነው። የዳቦ ቅመም ካላችሁ አድርጉበት። ያው ዳቦ ቅመም እኔ ስላላዘጋጀሁኝ ነው። ግን በዚህም መልኩ ብትሰሩት በጣም ቆንጆ ነው። እውነት ምርጥ ዳቦ ነው። በእንደዚህ መልኩ መስራት እንችላለን። እና ለቤት አዲስ የሆናችሁ subscribe አድርጉ ማለት ነው። አበረታቱኝ። መልካምነት ለራስ ነው። አሁን እንደዚህ አደረኩ። በቃ ለ5 ደቂቃ ይቆያል ማለት ነው። ስትበሉት ለራሱ በቃ ልስልስ ያለ ቆንጆ ዳቦ ነው የሚወጣው። እስኪ እንግዲህ 5 ደቂቃ ቆይተን እንመለሳለን። ማንኪያው አላልም ካላችሁ እንደዚህ ይሄ እንትኑ እንደዚህ መምታት እንችላለን ማለት ነው። ይሄ ምንድነው ስሙ እርሾ የመዋሃድ እንትን አይኖረውም። በዚህ መልኩ በቃ አሁን ደግሞ እንደምታዩት እዚህ ጋራ ዱቄቴን አዘጋጅቻለሁኝ። ያኔ እኔ ባቦካሁት ልክ የሚሆነኝ ማለት ነው። እዚህ ደግሞ baking ይሄ powder ኡ ማለት ነው ያለኝ አንድ ማንኪያ ነው። ያው በጣም ሙልት አላለም። እንግዲህ ከዱቄቴ ጋር ከ baking powder ኡንና ዱቄቱን እንደዛ አቀላቅለዋለሁ። ከቀላቀልኩ በኋላ በጠበጥኩት እርሾ ላይ ነው የምጨምረው ማለት ነው። እንግዲህ ይሄንን እንትን ካልኩ በኋላ አዋህደዋለሁ ማለት ነው። አዋህጄ ትንሽ ከቆየ እንትኑ ዱቄቱን ካቀላቀልኩ በኋላ እንደምታዩት ዝብዳ አለ። ዝብዳውም እንዲያለሰልስልን ነው ማለት ነው። ስማ ያው ራሴ እየቀረጽኩ ስለሆነ የምሰራው ለዛ ነው። እንደዚህ ካደበላለኩት በኋላ ያኔ ትንሽ ቀልቀል ካረኩ በኋላ ያዘጋጀሁትን ዝብደ ነው የማደርገው ወይንም ቅቤ ማለት ነው። ከዛ በደንብ አድርጌ እሽት ማድረግ ነው። ዳቦ ቆንጆ የሚሆነው ሲታሽ ነው። አሁን እንደምታዩት ወጥ በዚህ መልኩ ማለት የሚበቃኝን ያህል አድርጌ አድበልብለዋለሁ። አሁን እንደዚህ እያደረኩኝ ወጥ ዝም ብላችሁ የሆነ ትንሽ ጠፍጠፍ እያደረጋችሁ እዚህ ዘይቱን ውስጥ እንነክረዋለን ማለት ነው። እንደዚህ እያደረግን ከዛ እዚህ መጋገሪያዬ በዚህ መልኩ አደርገዋለሁ። አሁን ጨርስና ደግሞ አሳያችኋለሁ። ወጥ አሁን በዚህ መልኩ አብቅቼው ጨርሻለሁ። ወጥ ላላ ያለ ነው ያቦካሁት ማለት ነው። ላላ ሲል ቆንጆ ስለሚሆንልኝ እና አሁን ኩፍ እስከሚል ደግሞ እጠብቀዋለሁ። አሁን እንደምታዩት ወጥ በዚህ መልኩ ኩፍ ብሎልኛል ማለት ነው። ያችሁታ ኩፍ ብሏል። አሁን ላይ ምን አደርጋለሁ? ይሄ የምጋግርበት እቃ ነው። እዚህ ዘይቱን አድርጋለሁ ማለት ነው። እዚህ ጋር ደግሞ ዱቄት እንትኑን ማለቴ ሊጡን በእንትን እያደረኩ እየቀነስኩ እየቀነስኩ እዚህ ጋር አድርግና እየዳመጥኩኝ ዘይቱን እየነከርኩ ወደዚህ ወደ መጋገሪያዬ አደርጋለሁኝ ማለት ነው። ይሄ ዘይቱን ነው። ቆንጆ ነው። ሀሪፍ የሆነ ጣዕሙ ምርጥ ነው ማለት ነው። እንግዲህ ያው ሳቦካ ያረኩበትን ነገሮች አይታችኋል። አሁን ደግሞ እስኪ ስጋግር ያለውን ታውታላችሁ ማለት ነው። እስኪ ላድበል ብለው ያው ራሴ የቀረጽኩ ስለሆነ የምሰራው ያው ሳርበለብል እንትን ማለት አልችልም፣ ማሳየት አልችልም። እዚህ ጋር ላድርገውና ልድረውና ደግሞ አሳያችኋለሁ። አሁን በዚህ መልኩ ደርድሬ ጨርሻለሁ ማለት ነው። ያው በዘይቱን ውስጥ እየነከርኩ ነው ያደረኩት።
በዚህኛውም ዘይት ማድረግ ይቻላል፣ ግን ያው እኔ ዘይቱን ስላለኝ ነው። ዘይቱን ከሌላችሁ ደግሞ በዚህኛው ዘይት ሳታበዙ አድርጉበት። ዘይቱን ካላችሁ ችግር የለውም፣ ጣዕም ስላለው በጣም ቆንጆ ነው። ለጤናም ስለሚመከር ያን ያህል ጉዳት አይታይበትም። አሁን እንግዲህ ይሄ ኩፍ እስከሚል ደግሞ ትንሽ እጠብቀዋለሁ፣ 10 15 ደቂቃ ያህል። ከዛ ኩፍ ይላል በራሱ ማለት ነው። አሁን በዚህ መልኩ ከተወሰነ ደቂቃ በኋላ ኩፍ ብሏል ማለት ነው። አሁን ወደ ፍሮን አስገባዋለሁ። ከፍሮን ከማስገባቴ በፊት እንቁላልና ትንሽ ወተት አድርጌ አንድ ላይ እመተዋለሁኝ። እንትን ከመታወት በኋላ ይሄንን እቀባዋለሁ ማለት ነው። አሁን ደግሞ ከላይ እንቁላልና ትንሽ ወተት አለው፣ እሱን እያደረኩበት ነው። ከዛ ወደ እንትን ፍሮን ውስጥ ነው የምከተው። እንቁላሉ ቢጫውን ብቻ ነው የተጠቀምኩት። አሁን እንደምታዩት ዳቦዬ በዚህ መልኩ ደርሷል ማለት ነው። በጣም ቆንጆ ነው። እንደዚህ ይህንን ይመስላል። አሁን እስኪ ደግሞ ልቁረስና ላሳያችሁ። እስኪ አሁን ደግሞ ቆርሼ ላሳያችሁ ማለት ነው። ይኸውት እንግዲህ በዚህ መልኩ ነው። በጣም ቆንጆ ነው፣ ሀሪፍ ነው ማለት ነው። ታያችኋላ እና ስበሉትም ደግሞ ጣዕም አለው፣ ሀሪፍ ነው ማለት ነው። አሁን ደግሞ ያው እንግዲህ በዚህ መልኩ ሰርት ጨርሻለሁ ማለት ነው። እንግዲህ ቆንጆ ነው፣ ጣዕሙን በጣም ሀሪፍ ነው። በቤታችሁ ሰርታችሁ ሞክሩት። ቆንጆ ዳቦ ነው። እርግጠኛ ነኝ ትወዱታላችሁ። እንብላ። ታያችኋላ። ያው የምቀርጸው እኔ ስለሆንኩ የዛ ነው እና በዚህ መልኩ ሰርታችሁ ብሉ ማለት ነው። ትንሽ ከቂጡ ብቻ ትንሽ ያዝ አድርጓል። ያኔ ሰዓት አብዝቼበት ነው። በተረፈ ግን ቆንጆ ነው ጣዕሙም ሁሉም ነገር እና ለቤት አዲስ የሆናችሁ subscribe አድርጉኝ፣ እንዲሁም like አድርጉ። በተረፈ የዛሬው ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ሰላም ሁኑ።